እግዚአብሔር ቤተሰቦች፣ ከተለያየ ከሀገሪቱ ስፍራ ሁሉ የመጣችሁ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ጌታ ይባረክ። ትልቅ ነገር ዛሬ ተፈጽሟል። እግዚአብሔር የተመሰገነ ይሁን። ይሄም የተፈጸመው ነገር መጀመሪያ እነዚህ ከተለያየ ስፍራ የተወከሉ ወገኖች ወደዚህ ስፍራ መጥተው እኔን ሲከቡ በእኔ ውስጥ የገባው እኔና እግዚአብሔር እናውቃለን። ሃሌሉያ። በእውነት ራሴን እንደሚገባ አልቆጥረውም። ምክንያቱም እናንተ በእግዚአብሔር ፊት ስትወድቁ፣ ስታለቅሱ፣ ስታነቡ፣ ስትማልዱ ነው የከረማችሁት። እኔ ደግሞ ገና ከውጭ መጥቼ ይህንን ድካም ይዤ የመጣሁትን ለማራገፍ በቤቴ ሆኜ ስታገል፣ ሳርፍ፣ ስመገብ ነበር ከአገልግሎት ስለመጣሁ። ስለዚህ ነው ከእናንተ ፊት ለመሆንም አይገባኝም ያልኩት። በእግዚአብሔር ፊት ራሳችሁን ስታሳዩ የቆያችሁ፣ የእግዚአብሔርን ክብር የተለማመዳችሁ፣ ጸጋው የበዛላችሁ፣ ሃሌሉያ። እና ቤቴ ጊዜ ነበረኝና ለዚህ ጊዜና ለዚህ ሰዓት ዝግጅት ለማድረግ እግዚአብሔርን ጠየቅኩት። ምን እንድላቸው ትፈልጋለህ? ምን አይነት መልእክት ይዤ እንድቀርብ ትፈልጋለህ? እያልኩ ደጋግሜ ጠየቅኩት ጌታን። በኋላ በአንድ ማለዳ ጠዋት ጸሎቴ ላይ ከጌታ የሆነ ድምፅ ሰማሁ። ለሕዝቤና ሲማልዱ ለቆዩ ልጆቼ እንዲህ በላቸው አለኝ ጌታ፣ ጸሎታችሁ ተሰምቷል። ጸሎታችሁ ተሰምቷል። እናንተን ለማስደሰት ይዤ የመጣሁት መልእክት አይደለም። እኔ እግዚአብሔር የሰጠኝን ስናገር የኖርኩ ሰው ነኝ። ስለዚህ ጌታ በእርግጥ እንዳለው ጸሎታችሁ ተሰምቷል፣ ልመናችሁ ወደ ሰማያት ገብቷል፣ እግዚአብሔር መስዋዕታችሁን ተቀብሎታል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁንለት። ታዲያ በቀጥታ እግዚአብሔር የመራኝ ወደ ሉቃስ ወንጌል ምዕራፍ 1 ወደ ካህኑ ዘካርያስ ሕይወት ነው። መልእክቴ ረጅም ይሁን አጭር አላቅም፣ ግን እንደሚመስለኝ አጭር ነው። ግን እግዚአብሔር የሰጠኝን ብቻ እናገራለሁ። ምዕራፍ 1 ላይ ብታወጡልኝ፣ ሉቃስ ምዕራፍ 1 ላይ ብታወጡ ቁጥር 8 ላይ ካለው ቃል ጀምሮ እናነባለን። የሉቃስ ወንጌል ምዕራፍ 1 ቁጥር 8። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቷልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለድም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ በመንፈስ ቅዱስ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የሚታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይችን የምሥራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። እንደምታውቁት መጽሐፍ ቅዱስ የብዙ ቅዱሳን ጸሎት የተመዘገበበት መጽሐፍ ነው። እዛ ውስጥ ጸሎቶችን ስንመለከት የአንዳንድ ቅዱሳን ጸሎት ወዲያው ተመልሷል። ወዲያው ጊዜ ሳይወስድ ተመልሷል። የአንዳንዶቹ ደግሞ ተስፋ ብቻ ይዘው የሚመለስበትን ጊዜ ጸሎታቸው እየጠበቁ ረጅም ወራት፣ ረጅም ዓመታት፣ ዘመናት ያሳልፉ አሉ። አንዳንዶቹን ግን ጸሎታቸው እንደማይመለስ እንደማይደረግላቸው እግዚአብሔር ሲናገር በቃሉ እናያለን። ስለ ጸሎት ስናስብ የጸሎትን ጉዳይ የሚያስተምረን የጌታ የኢየሱስ ክርስቶስ ሕይወት ነው። ውጤታማ ጸሎት ምን ይመስላል ካልን አሁን እዛ ውስጥ አልገባም። የጌታ ኢየሱስ ክርስቶስን የጸሎት ሕይወት ለምን ጸሎቱ ይመለስ እንደነበረ፣ ለምን ጸሎቱ ለእኛ ምሳሌ እንደሆነ ያንን በእውነት ማየት እንችላለን። እዚህ ላይ በምንመለከትበት ጊዜ ዘካርያስ የተባለ የአንድ ካህን ሕይወትና የባለቤቱን የኤልሳቤጥን ሕይወት የሚገልጽ ታሪክ ነው በዚህ ላይ ሉቃስ መዝግቦልን ያለው። እነዚህ ሰዎች ለልጅ ይጸልዩ ነበር። ዘካርያስም ይጸልያል፣ ባለቤቱም ትጸልያለች። ለምን ልጅ ፈለጉ ስንል ለነሱ የሚታያቸው ልክ በአብርሃም ቤት እንደሆነው አብርሃም ሲያይ በቃ የሚወርሰኝ ሰው እፈልጋለሁ ነው መልሱ፣ ሌላ አይደለም። ይሄ የደማስቆ ሰው፣ ይሄ ሶርያዊ ሰው ኤሊዔዘር ይወርሰኛል ብሎ ነው ያለቀሰው። ከዛ በላይ ሊያይ አልቻለም። እነዚህም ሰዎች ልጅ ሲፈልጉ በሽምግልናችን የሚጦረን፣ ሲደክመን የሚያበረታን፣ ምግብ ቀቅሎ የሚሰጠን ለአንድ የደከሙ ሰዎች ወይንም ደግሞ አዛውንቶች የሚቀበሉትን በረከት ከልጆች ሁሉ የሚሰጥ ያን አይነት ልጅ እንፈልጋለን። ኤልሳቤት ግን ከዛ የበለጠ ነገር አላት ውስጧ። ጎረቤት የሚያማት ሴት ናት፣ ትታማለች። በአይሁድ አንዲት ሴት ልጅ መውለድ ካልቻለች ጸጋ የጎደላት ትባላለች። ለዚህ ነው መካኖች ያለቅሱ የነበሩት፣ እንደ ሐና አይነቶቹ በጣም በጣም ያዝኑ የነበሩት። መካንነታቸው ብቻ አልነበረም፣ ከዛ ያለፈ ነገር ነበር። የሰው አፍ፣ ጎረቤቱ ከባድ ተጽዕኖ በሕይወታቸው ላይ ያደርግ ነበርና ኤልሳቤት ያንን ነው የምታየው። ምክንያቱም በኋላ መልሱ ሲመጣ ያለችው ነቀፌታዬን እግዚአብሔር ከኔ ላይ አስወገደልኝ አለች። እግዚአብሔር ነቀፌታችሁን ከእናንተ ላይ ያስወግደው። የምትነቀፉበትን ነገር እግዚአብሔር አምላክ ያንሳላችሁ። ይሄ ነበር የነሱ ነገር፣ ይሄ ነው። እግዚአብሔር ግን ከዛ ሻግሮ ነበር የሚያየው። በኋላ በዛ ነው የምዘጋው። ከዛ አሻግሮ ነበር የሚያየው። እኛ ስንጸልይ ዛሬን ነው የምንመለከተው። ዛሬን አሁን በእድሜያችን በሕይወታችን ያለውን ነገር ነው የምናየው። እግዚአብሔር ግን በእርሱ ዘላለማዊ እቅድ ውስጥ ያለውን ነገር፣ በርቀት ያለውን ትውልድን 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 እስከሚመጣበት ቀን ድረስ ያለውን ዓላማውንና ሐሳቡን ይመለከታል። እንደዚህ ነው የእግዚአብሔር አሰራሩ ማለት ነው። ስለዚህ እነዚህ ሰዎች ጸልየው ምንም መልስ ሊያገኙ አልቻሉም። ዘካርያስም አረጀ፣ እንደሚባለው ዕድሜው ከ70 እስከ 75 ከዛም በላይ ሊሆን ይችላል ነው የሚለው። በቃ ሰውነታችንም ደክሟል። ከዚህ በኋላ የልጅ ነገር ጸሎቱም ርዕሱም ከቤታችን ቢወጣ ይሻላል ያሉበት ወቅት ላይ አንድ ጊዜ አገልጋይ ነውና እንዲያገለግል ዕጣ ደረሰበት። ጸሎት ለማቅረብ፣ ለእግዚአብሔር መስዋዕት ለማቅረብ፣ እንደ ሙሴ መጽሐፍ የተባለውን ሁሉ ይፈጽም ዘንድ፣ እንደ ካህን ሥርዓትን ያደርግ ዘንድ ደረሰበትና ወደ ቤተ መቅደስ ሄደ። እዛ ነበር የሚሰነብተው። የአንድ ቀን ጉዳይ አይደለም። እዛ ነበር የሚሰነብቱት። በዚህ ወቅትና በዚህ ጊዜ እግዚአብሔር ይሄን ሰው ሊያናግረው ሲፈልግ በፊቱ የሚቆመውን ቅዱስ ገብርኤልን መልአኩን ወደ እርሱ ላከው። ዘካርያስ፣ እስከ ዛሬ ድረስ በየተራ እየመጣ በታማኝነት አገልግለኸኛል። ዛሬ ግን ተራው የኔ ነው ይላል እግዚአብሔር። ለእያንዳንዳችንም ሕይወት እንዲሁ ያደርግልን። ተራው የኔ ነው። ተረኛው አሁን እግዚአብሔር ነው። ብዙ ጸልየናል፣ ብዙ ጾመናል፣ ብዙ አልቅሰናል፣ ብዙ ወድቀናል። እግዚአብሔር መንፈስ ይላል፣ አሁን ተረኛው እኔ ነኝ ይላል ጌታ። ተገለጠለትና ያናግረው ጀመረ። መልአኩ የተናገረውን ታውቃላችሁ። እና ይሄ የመሠዊያ ስፍራ ከብሉይ ኪዳን ሲጠቀለል በመጣው ስሜትና ሐሳብ በጣም በጣም አስፈላጊ የከበረ ቦታ ነው። እንደው እንጨት አይደለም፣ ማጠኛ አይደለም፣ የከበረ ስፍራ ነው። እግዚአብሔር ራሱን ሊገልጽ ሲፈልግ በመሠዊያው ፊት ነው የሚገልጸው። ትንቢተ አሞጽ ምዕራፍ 9 ቁጥር 1 ላይ እግዚአብሔርንም በመሠዊያው መልአኩን ይላል በስተቀኝ ቆሞ አየሁት። በቃ እግዚአብሔር የሚገልጽበት ስፍራ ነው። ለሙሴ ሲናገረው በዘጸአት ምዕራፍ 25 ቁጥር 22 ላይ እኔ አለው ወደ መገናኛው ድንኳን ስትመጣና ወደ ቅድስተ ቅዱሳን ስትገባ በስርየት መክደኛው ጫፍ ላይ ሆኜ በዛ አነጋግርሃለሁ አለው። ስለዚህ ከውጭ የቆሙ ሰዎች አይሁዳውያን ይጠባበቃሉ። ማለት አወቁ፣ ሲወጣም አውቀውታል፣ ራእይ አይተው ነው አሉ። በቃ ይሄ ያለ ነገር ነው። ከዛ ሙሴ ከያዘበት ጊዜ ጀምሮ ቦታውን ወደ ካህናት ስንመጣ እግዚአብሔር በመሠዊያ ፊት የሚገለጥ አምላክ ነው። እግዚአብሔር በኢትዮጵያ አብያተ ክርስቲያናት መሠዊያ ላይ ይገለጽ። እኛ ለብዙ ዓመት ተገልጠናል፣ ወይንም ራሳችንን ገልጠናል። አሁን ግን እግዚአብሔር ራሱን ይግለጥ በመሠዊያው ፊት። የመሠዊያውን ክቡርነት እግዚአብሔር ያሳይ። ሃሌሉያ! ያሳይ ጌታ። እና በዛ ቦታ ላይ እግዚአብሔር አምላክ ተናገረው። ከበደው፣ በጣም ከበደው፣ ከበደው፣ በጣም ከበደው። ቅድም እንዳልኳችሁ እድሜ ነው። ግን እግዚአብሔር ሊሰራ ሲፈልግ ሁኔታዎች አይይዙትም። ያንተ አለመማር፣ የኛ የኢኮኖሚ ሁኔታ፣ ውድቀታችን፣ ባለፈው ያሳለፍነው ትርምስምስ በሕይወታችን ላይ እግዚአብሔር ከዛ ጋር ጉዳይ የለውም። እግዚአብሔር ጉዳይ ሲኖረው ሁኔታዎች ሳይዙት ሳይወስኑት ራሱን ይገልጣል። እግዚአብሔር ራሱን በላያችሁ ላይ ይግለጥ። የፈለጋችሁ አይነት ችግር፣ የፈለጋችሁ አይነት ሐዘን፣ ስብራት፣ የፈለጋችሁ አይነት የቀደመው ታሪክ ይኑራችሁ፣ እግዚአብሔር ሀ ብሎ አዲስ ነገርን ያደርጋል። እስቲ በእጆቻችሁ ክብር ስጡት ለዚህ ጌታ። ስለዚህ ወገኖች ሆይ፣ ይሄ ሰው ጸሎቱ ዘግይቶ ነበረ። ጸሎታቸው ዘግይቶ ነበረ። ዛሬም ይሄ ነገር አለ። ጸሎት ይዘገያል ከመምጣት በጊዜው ካሰብነው ከኛ ፕሮግራም ይዘገያል። ጥያቄ እንጠይቅና ለምን ብለን ስንጠይቅ አራት ነገሮች መጀመሪያ ልናገር። ለምን? አንደኛና የመጀመሪያው የሰዎች ልብ ሳይዘጋጅ ሲቀር፣ እግዚአብሔር ሁሌ ዝግጁ ነው። ነገር ግን መልስ ከእግዚአብሔር ነው። የልብ መዘጋጀት ግን ከሰው ነውና ሰዎች እንደሚገባ ዝግጅት በማናደርግበት ጊዜ እግዚአብሔር ይቸገራል። በተለይ አለመታዘዝ ሲኖር፣ አለመታዘዝ በሚኖርበት ጊዜ እግዚአብሔር ይዘገያል። በንስሐ ያልተወገደ፣ በኢየሱስ ደም ያልታጠበ ኃጢአት ሲኖር እግዚአብሔር ይዘገያል፣ ይዘገያል። ከእስራኤል ጋር የነበረው ችግር ይሄ ነው። ከምድረ ግብፅ ማውጣቱን አወጣቸው፣ አወጣቸው። ያ መንገድ የ40 ቀን መንገድ ነው በእግር ሲተመን። 40 ዓመት ግን ዝም ብለው እንዲሽከረከሩ ያንን ተራራ ያደረጋቸው አለመታዘዛቸው ነው። ከዛ ትውልድ ጋር አልተደሰተም ነበር እግዚአብሔር፣ ቅር ብሎት ነበር። ስለዚህ ያ ትውልድ እየሄደ እያለቀ ነበረ። እግዚአብሔር እንደዛ ከመሆን ይሰውረን፣ ይጠብቀን ጌታ። አንደኛው ምክንያት ወገኖች ሆይ ይሄ ነው። ሁለተኛው እናንተ የጸሎት ሰዎች ናችሁ፣ የምትማልዱ ወገኖች ናችሁ። በእኛና በጸሎታችን መሃል የሚካሄድ ታላቅ ውጊያ አለ። ውጊያ አለ። ውጊያ አለ ወገኖች። ዳንኤል በምዕራፍ 10 ከቁጥር 10 እስከ 15 ባለው ይነግረናል። ይሄው ገብርኤል ነው የተገለጠለት። ራስህን ካዋረድክበት፣ ሰውነትህን ካዋረድክበት፣ ከሰጠህበት ቀን ጀምሮ ጸሎትህ ተሰምቷል፣ ተሰምቷል። ነገር ግን ወደ አንተ በምመጣበት ጊዜ የፋርስ አለቃ በአየሩ ላይ የሚሰራው መንፈስ ውጊያ ከፍቶብኝ ስዋጋ ነበርኩ። አዘገየ። ነገር ግን አለቃችን መልአኩ ሚካኤል መጥቶ አዲስ ሰራዊት ይዞ ውጊያውን ቀጠለ። እኔ ግን መጣሁ፣ ወደዚህ መጣሁ፣ በዛ ተዋቸው ይላል። ወዲያው ተሰምቷል። ግን መልስ የሚያዘገይ ነገር ተፈጠረ። መልሳችንን የሚያዘገይ ነገር በኢየሱስ ስም ይሰበር። ለኢትዮጵያ የምንጸልየው ምልጃ፣ የምናደርገውን ጸሎት የሚከላከል ክፉ በኢየሱስ ክርስቶስ ስም አሁንም ይሰበር። በአየር ላይ ይሁን፣ በምድር ይርመስመስ፣ በምንም ይሁን ኃይል የእግዚአብሔር ነው። በክርስቶስ ደም በምስክርነታችን ቃል ድል አድርገነዋል። ስለዚህ ተስፋ አንቁረጥ። ተስፋ እንድንቆርጥ አያስፈልግም። ያ በዳንኤል ላይ የመጣው መዘግየት ጸሎትህ ተሰምቷል አለው። ጸሎትህ የመጀመሪያው ቀን ገና ስትንበረከክ ራስህን ያዋረድክ ቀን ተሰምቷል። ዳንኤል ተሰምቷል። ቅድም እንዳልኳችሁ ጸሎታችሁ ተሰምቷል። እኔ አይደለሁም መንፈስ ቅዱስ ይላል። ላጽናናችሁ አይደለም። መንፈስ ቅዱስ እህቴ ጸሎትሽ ተሰምቷል። እናቶች ጸሎታችሁ ተሰምቷል። አባቶች ጸሎታችሁ ተሰምቷል። እልልታና ክብር ይሁንለት ለዚህ ጌታ። ሃሌሉያ ሃሌሉያ፣ እግዚአብሔር ይመስገን። ሌላው ወገኖች ሶስተኛው እግዚአብሔር አንድን ነገር እውን አድርጎ አሳምሮ ሰርቶ ለመምጣት ሂደቶች አሉ የሚከተላቸው። ያንን መዝለል አይችልም። አንድ ልጅ በእናቱ ማኅፀን 9 ወር እንዲቀመጥ ከተጸነሰበት ቀን ጀምሮ እያንዳንዱ ቀን ሂደት አለ፣ የሚሰሩ ነገሮች አሉ። በ9ኛ ወር ልጁ ሙሉ ቅርጽ ይይዛል። ጉልበት አግኝቶ ልውጣ ይላል። ሂደት አለ። እግዚአብሔር ሰማይና ምድርን ሲፈጥር ወገኖች ሆይ ሰማይ ምድር ይሁን ብሎ 6 ቀኑ አስወግዶ በአንድ ሰከንድ ውስጥ ሊያደርገው ሲችል እግዚአብሔር ያንን ሂደት ተከትሎ ሁሉን ነገር ያደርግ ነበር። ሁሉን ካዘጋጀ በኋላ ሰውን እንደ መልካችን እንፍጠር ሲል በቃል አልፈጠረውም። እግዚአብሔር አፈር አነሳ፣ ውሃን አድርጎ ይሰራው ጀመረ፣ ሰራው። ዕለት ዕለት እየተሰራን ነው። እዛም እንደርስበት ቦታ እንደርሳለን። ነገር ግን እየተሰራን ነው። አይዟችሁ፣ እግዚአብሔር በስራ ላይ ነው። የእስራኤል ቅዱስ አያንቀላፋም፣ አይተኛም። ስለዚህ በስራ ላይ ነው። ለሀገራችን በስራ ላይ ነኝ ይላል። ለእኛ ግን አይታየንም። ለቤተ ክርስቲያንም በስራ ላይ ነኝ ይላል መንፈስ ቅዱስ። ለግል ሕይወታችን፣ ለቤተሰባችን እግዚአብሔር ወዴት ነህ ያለኸው? ጸሎቴ እኮ አልተነቃነቀም ከስፍራው፣ በስራ ላይ ነኝ። እኔ በምፈልገው ደረጃ ላይ ልጆቼ አልገባ ሲሉኝ፣ በተለይ teenagers ሆነው፣ ማለት ከ13 እስከ 20 ያለው፣ 19 ያለው እድሜ ኃይለኛ እድሜ፣ ወላጆች ታውቃላችሁ። እግዚአብሔር እንዲህ ይለኝ ነበር፣ እኔ እኮ በስራ ላይ ነኝ፣ ባክህ በስራ ላይ ነኝ፣ አትታወክ። ልጆች ያላችሁ ላረጋግጥላችሁ፣ እግዚአብሔር በልጆቻችሁ ሕይወት በስራ ላይ ነው። በስራ ላይ ነው የሰራዊት ጌታ። ሃሌሉያ፣ ክብር ለስሙ። በቃ አየሁት። መጨረሻ ላይ እንደዛ ሆኖ አገኘሁት። ስራውን ሰርቶ ጨረሰ። እሄ አለኝ እግዚአብሔር፣ አንተ እውነተኛ ነህ እግዚአብሔር ሆይ አልኩ። አንተ እውነተኛ ነህ፣ አንተ እውነተኛ ነህ። የራሳችን ሕይወት እንመልከት። አሁን እዚህ ያለን ሰዎች፣ እዚህ ያለን አገልጋዮች፣ ማን Sunday school ወሰደህ? ሄደሃል እንደ Sunday school? ስሙንም አታውቀው ከጥቂቶች በስተቀር፣ ከጥቂቶች በስተቀር። ግን በስራ ላይ ነበር እግዚአብሔር፣ በስራ ላይ ነበረ። አንድ ቦታ ላይ አገኘን፣ ተገናኘን፣ ስራውንም ፈጸመ። ሃሌሉያ! ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ሃሌሉያ! ስለዚህ እግዚአብሔር አምላክ ወገኖች ሆይ process ኡን እንዲጨርስ እድል እንስጠው። ዘግይቷል። አዎ፣ ግን ይጨርስ፣ ይጨርስ። እግዚአብሔር የጀመርኩት ነገር አለ፣ ይሄን ሳረግ ነው፣ ይሄን ስፈጽም ነው፣ ይሄን ሳከናውን ነው ይላል ጌታ። ይፈጽመው። እግዚአብሔር የተመሰገነ ይሁን። እስራኤልን ከምድረ ግብፅ በነጻነት ለማውጣት የአራት ትውልድ ጸሎት አስፈለገ። የአራት ትውልድ ነው፣ ይቅርታ፣ የ10 ትውልድ። እኔ አንድን ትውልድ በ40 ዓመት ከሚከፋፍሉት መጽሐፍ ቅዱስ ተርጓሚዎች ነው የሚስማማኝ። ስለዚህ 10 ትውልድ ጸሎት እየመጡ ያንን ኃያሉን ነገር ይደበድቡታል። እያንዳንዱ ትውልድ ይመተዋል፣ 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 ይመተዋል። መጨረሻ ላይ ወደቀ። የኢትዮጵያም ነገር እንደዚሁ ነው። ስብራቷ ሁሉ ይፈወሳል፣ ቀንበሯ ይሰበራል። ሃሌሉያ! አያችሁ፣ ኤልያስ ትልቅ የእምነት ሰው ነው። ለአክዓብ ከተገለጠለት በኋላ ትዝ ይላችኋል፣ ከቀርሜሎስ ተራራ ላይ ከሆነው በኋላ ሄደህ አለው፣ እንደምትለው አለው አገልጋዩን፣ የዝናቡ ውሽንፍር ታላቅ ነውና ብላ ጠጣ፣ ቶሎ ብለህ ሰረገላ ላይ ውጣና ገስግስ፣ አትችለውም አለ። አንተ ለካፊያ ነው የጸለይከው፣ እግዚአብሔር ግን መጥቶልሃል። በኃይል መጥቶልሃል።
ስለዚህ ወገኖች ሆይ፣ ይሄ ኤልያስ ከዛ በኋላ እሱ ነበራ መክፈት የነበረበት። ታውቆ የለ፣ በቀርሜሎስ ተራራ ላይ ወጥቶ ፊቱን ሸፍኖ ፊቱን በጉልበቱ መካከል አድርጎ ይጸልያል። ብላቴናውን ሂድና ውጣ ይለዋል። ምን አየህ? ምንም የለም። ያውቃል፣ ያውቃል። እያንዳንዱ ሰባት ጊዜ የሆነው ነገር የሚሰብረው ነገር ነበር፣ የሚከፍተው ነገር ነበር። በሰባተኛው ላይ አባቴ እጅ የምታክል ደመና አያለሁ፣ እኔ እናንተን አላውቅም። በኢትዮጵያ ላይ እጅ የምታክል ደመና አያለሁኝ። እኔ የማወራው መንፈሳዊ ነገር ነው፣ ሌላው አይገባኝም። አልገባ ብሎኝ 54 ዓመት አልፏል። እንዲገባኝም አልፈልግም። መንፈሳዊው ግን ነገር እንደማየው እጅ የምታክል ደመና ይኸው ያንተ እንባ፣ የእናንተ ጉልበት፣ የእናንተ ጩኸት፣ ታናናሾችን የማይንቅ፣ ጩኸታቸውን ከንቱ የማያደርግ ታማኙና ክቡር የሆነው እግዚአብሔር ድንቅ በሆነው ኃይሉና እጁ፣ ሃሌሉያ። በሰባተኛው ላይ እንዲያ ደመና እንደመጣ ደመናው ይመጣል። አዎ፣ አስጨርሱት እግዚአብሔርን፣ አስጨርሱት እግዚአብሔርን፣ አስጨርሱት እግዚአብሔርን። ሃሌሉያ። እግዚአብሔርን ወገኖች ሆይ አስጨርሱት። ሌላው ወገኖች ሆይ አራተኛው ምን መሰላችሁ? እግዚአብሔር አምላክ አንድ ኃያል የሆነው ወይ ከባድ የሆነው ነገር ጽናት እስኪኖረው የሰው ልጅ አልችልም እኔ በሰው ኃይል ሊደረግ ወደማይችልበት ደረጃ እስኪደርስ ድረስ እግዚአብሔር ዝም ይላል። ለምን? ያን ጊዜ እግዚአብሔር ከቶ ለእኔ ለእግዚአብሔር የሚሳነኝ ነገር አለን ብሎ የሚነሳበት ሁኔታ መጨረሻ ላይ ክብሩን ይወስድ ዘንድ ታላቅነቱም ይታይ ዘንድ እግዚአብሔር ወገኖች ሆይ እንደዚሁ ያደርጋል። ሲከብድ፣ ኃይለኛ ሲሆን በዛ ምክንያት ጸሎት ይዘገያል። የምትወደው አልዓዛር ታሟል፣ እባክህ ፍጠን። ቆዩ፣ አይዟችሁ እንሄዳለን። አልዓዛር መሞት ነበረበት፣ ግዴታ ነው። ከመሞትም አልፎ መቀበር ነበረበት። ከመቀበርም አልፎ 3 ቀን ማለፍ ነበረበት። በሦስተኛው ቀን መጣ። ማርታ ትልቅ ነገር ተናገረችው ለኢየሱስ ክርስቶስ። አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተ ነበር፣ አይሞትም ነበር። ይሁን እንጂ አሁንም ወደ እግዚአብሔር ብትለምን የምትጠይቀውን ሁሉ እንዲሰጥህ አምናለሁ አለችው። አይገርም? ሃሌሉያ። የምትጠይቀውን ሁሉ እንዲሰጥህ አምናለሁ። እንዴት አይነት ጸሎት ነው! እንዴት አይነት ነገር ነው! እዛ ደረጃ ላይ እንዲደርስ ነው። ሁኔታዎች የጸኑባችሁ፣ ሁኔታዎች የጠነክሩባችሁ፣ የት ድረስ ነው የምትሉ፣ ጠንክሮ እንደሆነ በቃ የማይቻልበት ደረጃ ደርሶ ከሆነ እመኑኝ ጌታ ሊገለጽ ነው። ጌታ በዛ ሁኔታ ላይ ሊመጣ ነው። ሃሌሉያ! ደስ ይላል። ክብር ለስሙ ይሁን። እዛ ላይ ወደ ዘካርያስ ወደ መልእክት የመጨረሻ እየመጣው ነው።
ፓስተር። ወደ ዘካርያስ ስመጣ ዘካርያስ አልተቀበለምና መልአኩ ገብርኤል የነገርኩህን አላመንክምና ይሄ የነገርኩ ቃል እስኪፈጸም ድረስ ልጁ እስኪወለድ አንደበትህ ይዘጋል፣ ዲዳ ትሆናለህ አለው። አስብ ነበር። በሱ ሕይወት ብቻ ነው ይሄ የተገለጸ። ከመልአክ ጋር ተነጋግረው ይሄ እንዴት ሊሆን ይችላል ያሉ የሳምሶን ቤተሰቦች ዲዳ አልሆኑ። ነገር ግን ይህ ሰው ሲል የሚመስለኝ ትወጣና ደግሞ ነገር ታበላሻለህ። ትወጣና ሂደቱን ትበጠብጠዋለህ። ስለዚህ ዝም ዝም አፍህን መዝጋት አለብኝ፣ መዝጋት አለብኝ። የጸጥታ ጊዜ ያስፈልግሃል። ዝም እንድትል ያስፈልጋል። ሁለቱ ነቢያቶች ዘካርያስና ዕንባቆም፣ ዘካርያስ 2:13፣ ዕንባቆም 2:20 ተመሳሳይ ነገር ይላሉ። እግዚአብሔር ከዙፋኑ ነቅቷልና ሥጋ ለባሽ ሁሉ በፊቱ ዝም ይበል። እግዚአብሔር ይህንን ይስጠን። ዝም ማለት በቃ ዝም፣ ጸጥ ይበል፣ ሁሉ ሰው ዝም ይበል። አሁን ተረኛው እግዚአብሔር ነው። ጣልቃ ገብነት አይፈልግም እግዚአብሔር ሲሰራ። ሥጋ የለበሰ ሁሉ ጸጥ ይበል። ዝምታንም መማር ያስፈልገናል ማለት ነው ብዬ እላለሁ። ዝም ማለት ዝም። ለአንዳንዶቻችን ባህሪያችን ሆኖ ዝም ነው ነገሩ ሁሉ። ለአንዳንዶች ግን ዝምታ ችግር ነው። መናገር አለባቸው። በዚህ በራእይ መጽሐፍ ላይ ራእይ 8:1 ላይ ሰባተኛውንም ማኅተም በከፈተው ጊዜ በሰማይ ዝምታ ሆነ፣ ጸጥ አለ። ምን እንደሆነ አናቅም። ያ የጸጥታ ጊዜ አንዳንዶች አንዳንድ ነገር ማስተያየት መስጠት ይፈልጋሉ። አንዳንድ ምሁራን ጸጥታ፣ በሰማይም ጸጥታ አለ። አቤት ጌታ ኢየሱስ ክርስቶስ ጲላጦስን እኮ ያንቀጠቀጠው በቃላት ብዛት አይደለም፣ በዝምታው ነው። አንተ ሰው አትናገርምን ይለዋል። ትንሽ ነው የሚናገረው። አባቴ ይላል። አባቴ ወደ ላይ ነው የሚጠቅሰው፣ ወደ አባቱ ነው refer የሚያደርገው። ስለዚህ ወገኖች ሆይ እግዚአብሔር በመንገድ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር ያለ ነው። አንዳንድ ጊዜ ትንቢቶች ሲበዙ እቸገራለሁ። ስለ ኢትዮጵያ ይሄን አየው ያኛው፣ ይሄን አየው፣ ይሄ የተናገረውን ያኛው ያፈርሰዋል፣ ይሄን የተናገረው ያኛው ይላል፣ ይሄኛው ልትጎበኝ ነው ይላል፣ ይሄኛው ወየው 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 በሉ ይላል። ምእመኑም ግራ ገብቶ ራሱ ዞሯል። አልፈልግም፣ ዝም ነው ምለው። ጊዜው የእግዚአብሔር ነው። አሁን እግዚአብሔር ከዙፋኑ ተነስቷል። በቃ ይበቃኛል። እግዚአብሔር ከተነሳ ይበቃኛል የምትሉ በቃ አሜን በሉ ባካችሁ። ይሁን፣ ይደረግ፣ ይከናወን፣ ይፈጸም። ሃሌሉያ።
መጨረሻ ላይ ያ 9 ወር አለፈ፣ ተወለደ። ልክ የእሱን ስም ማን ቢባል ይሻላል ሲል ብራና እና ቀለም ስጡኝ ብሎ ስሙን ዮሐንስ ብሎ ሲጽፍ አንደበቱ ተከፈተ። አሁን መናገር ትችላለህ አለው እግዚአብሔር። ያ ብቻ አይደለም፣ በላዩ ላይ መንፈስ ቅዱስ ወረደበት ይላል። አሁን ስለ ዮሐንስ የሚናገረውን አንብቤ ነው የምጨርሰው። ታዲያ ያን ጊዜ ትጠረኛለህ፣ ውሃ ትሰጠኛለህ፣ ትደግፈኛለህ፣ ታበላኛለህ አይደለም። አሁን የዘካርያስ ነገሩ ተለወጠ። መንፈስ ቅዱስ በላያችሁ ላይ ሲመጣ ቋንቋችሁ ይለወጣል። ሃሌሉያ! ተለወጠ ቋንቋ። ተወው ያንን። አቤት አቤት፣ ያንን የሚያስተው ጌታ መጨረሻ ላይ ምዕራፍ 1 ላይ በመንፈስ ቅዱስ ተሞልቶ ቁጥር 76 ላይ የሚለውን ሰማላችሁ። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። አሁን የእሱ ጉዳይ አይደለም፣ ትንቢት ነው የሚናገረው። ሰማያዊን ነገር ነው የሚናገረው። የእግዚአብሔርን አጀንዳ ነው የሚያወራው። የእሱን አጀንዳ አይደለም። እግዚአብሔር መንፈስ በላያችን ላይ ሲመጣ የኛ አጀንዳ እንዘጋና የእግዚአብሔርን ነገር መናገር እንጀምራለን። ክብርና ምስጋና፣ ታላቅነት፣ ዘላለማዊነትና ኃያልነት ለአምላካችን ለጌታችን ለንጉሳችን ይሁንልን። እንቁምና ጸልዬ እንድንጸልይ እንቁም። ከዚህ መልእክት ጋር በተያያዘ አጭር ጸሎት አደርጋለሁ። መቆም የምንችል ካለን እንቁም፣ አለዛም ካልቻልን መቀመጥ እንችላለን። እኔ አሁን የምጸልየው ወገኖች ሆይ በእግዚአብሔር ሐሳብ ውስጥ እንድንገባ መንፈስ ቅዱስ በላያችን ላይ እንዲወርድ ነው። ሃሌሉያ። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ታላቅነት ላንተ ይሁንልን። ዛሬ ይህን ጉባኤ ወደኸዋል፣ አፍቅረኸዋል፣ ጸሎታችሁ ተሰምተዋል ብለሃቸዋል። ስለተሰማ እናመሰግንሃለን። እግዚአብሔር ሆይ እናከብረሃለን። አሁንም ደግሞ ጌታ እግዚአብሔር ሆይ ያንተ ሙላት፣ ያንተ ክብር፣ ያንተ ቅባት በዚህ ጉባኤ ላይ ይፍሰስ። በልጆች ላይ ቅባት ይምጣ፣ ክብር ይምጣ፣ ኃይል ይምጣ፣ ማጽናናት ይምጣ፣ መዳሰስ ይምጣ። በሚሄዱበት በሚገቡበት ሁሉ ብርሃን አድርጋቸው። ስለ እነዚህ ሁሉ አመሰግንሃለሁ። ከሩቅ ስለመጡት ከቅርብም ስለመጡት አከብረሃለሁ። በዚህ ሁሉ ክብር ላንተ እንሰጣለን። በኢየሱስ ክርስቶስ ስም አሜን። ተባረኩ። ተቀመጡ።